ለሁሉም የአፍሪካ ሀገራት ብልጽግናን ሊያመጣ የሚችል የትምህርት ምዘና ስርዓት መዘርጋት አለበት አሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ። ምክትል ጠቅላይ ሚኒስትሩ በአፍሪካ የትምህርት ምዘናዎች ህብረት ጉባኤ ላይ ባስተላለፉት መልእክት ምዘና ትምህርት የሚታገዝበት መሳሪያ ብቻ ሳይሆን የት እንዳለን የምንመለከትበትና ወደ የት እንደምንሄድ የምንመራበትን ጎዳና አመላካች ነው ብለዋል። በዓላትንና የመንግስት ሰራተኞችን ደሞዝ ማሻሻያን አስመልክቶ የዋጋ ንረት እንዳይኖር የአቅርቦትና ቁጥጥር ስራ እየተከናወነ እንደሚገኝ የአዲስ አበባ ከተማ አስተዳደር አስታወቀ። በመዲናዋ የምርት አቅርቦትን ለማስፋት የሚያስችሉ 219 የቅዳሜና እሁድ ገበያዎች መኖራቸውን የከተማዋ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ተናግረዋል። በተጨማሪም በከተማዋ መግቢያ አካባቢዎች የተገነቡ 5 የገበያ ማዕከላት ሰፊ አገልግሎት እየሰጡ ነው ብለዋል። በትግራይ ክልል ማዕከላዊ ዞን አፈሮም ወረዳ በደረሰ የመኪና አደጋ የ13 ሰዎች ሕይወት አለፈ። ዛሬ ንጋት 11 ሰዓት ላይ ከእገላ ወረዳ ወደ እንትጮ ሰዎችን አሳፍሮ ሲጓዝ የነበረ የህዝብ ማመላለሻ አውቶቡስ በወረዳው ሲሮ ቀበሌ ከዋናው መንገድ በመውጣት 80 ሜትር ጥልቀት ባለው ገደል ውስጥ መግባቱ ተጠቁሟል። ከሟቾች በተጨማሪ በሌሎች ተሳፋሪዎች ላይ ቀላልና ከባድ የአካል ጉዳት የደረሰ ሲሆን የሕክምና እርዳታ እያገኙ መሆኑ ተገልጿል።